ሰላም ጤና ይስጥልን። የኢትዮ ቢከን ሚዲያ አድማጭ ተመልካቾቻችን እንደምን ውላችኋል? ዕለተ ማክሰኞ መስከረም 7 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። በሰሜን ጎንደር በተለያዩ አካባቢዎች የፋኖ ኃይሎች ከፍተኛ ትንቅንቅ በማድረግ ከተሞችን ጨምሮ በርካታ አካባቢዎችን ከጠላት ነፃ እያወጡ እንደሚገኙ ተነግሯል። ጎጃም በመርጦ ለማርያም ከተማ የፋኖ ኃይሎች ባደረጉት ድንገተኛ ኦፕሬሽን ጨፍጫፊው የጠላት ሰራዊት ሽንፈት ገጥሞታል። እነዚህንና ሌሎች መረጃዎችን ይዘናል። አድማጭ ተመልካቾቻችን አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
በሰሜን ጎንደር በተለያዩ አካባቢዎች የፋኖ ኃይሎች ከፍተኛ ትንቅንቅ በማድረግ ከተሞችን ጨምሮ በርካታ አካባቢዎችን ከጠላት ነፃ እያወጡ እንደሚገኙ ተነገረ። በትናንትናው ዕለት የአማራ ፋኖ ጎንደር እዝ በደባርቅና ዳባት ከተማ ከፍተኛ ተጋድሎ በማድረግ የጠላትን ሰራዊት አይቀጡ ቅጣት በመቅጣት ከተሞችን መቆጣጠር ችለዋል። የቡድንና የነፍስ ወከፍ መሳሪያዎችን በመያዝ ወረራ የፈጸመውና በንጹሐን ላይ ጥቃት እየፈጸመ የሚገኘው የስርዓቱ ወታደር የፋኖን ምት መቋቋም ባለመቻሉ ሙትና ቁስለኛ እየተደረገ የገባበትን የውጊያ ቀጠና እየጣለ እየፈረጠጠ ይገኛል። ደባርቅና ዳባት ላይ በተደረጉ ውጊያዎች የጠላት ሰራዊት ያለ የሌለ ኃይሉን በመጠቀም በከባድ መሳሪያ የታገዘ ውጊያ ያደረገ ቢሆንም የፋኖ ኃይሎችን መቋቋም እንዳልቻለ ተነግሯል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
ጎጃም በመርጦ ለማርያም ከተማ የፋኖ ኃይሎች ባደረጉት ድንገተኛ ኦፕሬሽን ጨፍጫፊው የጠላት ሰራዊት ሽንፈት ገጥሞታል። መርጦ ለማርያም ከተማን በመያዝ በህዝብ ላይ ጥቃት እየፈጸመና ሴቶችን አስገድዶ በመድፈር ህጻናትን በማፈን አሰቃቂ ግፎችን እየፈጸመ የሚገኘው የጠላት ሰራዊት በፋኖ ኃይሎች በተደረገበት የደፈጣ ጥቃት ከፍተኛ ሽንፈት ገጥሞታል ተብሏል። የጠላትን እንቅስቃሴ በቅርብ ርቀት እየተከታተሉ በሚገኙ የፋኖ ኃይሎች በተደረገ ስልታዊ ጥቃት የስርዓቱ አገልጋይ ባንዳዎችን ጨምሮ በርካታ ያገዛዙ ወታደሮች ተደምስሰዋል። በከተማዋ በሚገኝ ምስራቅ ሆቴል የደህንነት መረብ በመዘርጋት የፋኖ ኃይሎች የጠላትን መፈንጫ ሆቴሎችና አካባቢዎች በመለየት በህዝባቸው ላይ ግፍ እየፈጸሙና እያስፈጸሙ የሚገኙ የባንዳ ስብስቦችን ጨምሮ በበርካታ የአድማ ብተና ኃይሎች ላይ እርምጃ ተወስዷል ነው የተባለው። እርምጃ የተወሰደባቸው የአገዛዙ ወታደሮችና የባንዳ ስብስቦች ምስራቅ ሆቴል ውስጥ ተሰብስበው መጠጥ እየጠጡ እንደነበር ተጠቁሟል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
ደንቢያና አካባቢዋ በመግባት በከባድ መሳሪያ የታገዘ ተኩስ የከፈተው የጠላት ሰራዊት በፋኖ ኃይሎች ተይዞ አይቀጡ ቅጣት ተቀጥቶ ከፍተኛ ኪሳራ ደርሶበታል። በፋኖ ኃይሎች ከበባ ውስጥ የገባው የጠላት ሰራዊት መውጫ መሸሻ አጥቶ ከፍተኛ ጭንቀት ውስጥ እንደሚገኝ ፋኖቹ ጠቁመዋል። በመሆኑም ከፍተኛ ሽንፈት ያስተናገደው የጠላት ሰራዊት ተጨማሪ ኃይል ካዘዞ ወደ ቆላ ድባ ለማስገባት ጥረት ያደረገ ቢሆንም ደረስጌ እየተባለ ከሚጠራው አካባቢ የፋኖ ኃይሎች በቆረጣ በመያዝ ባደረጉት የደፈጣ ጥቃት የጠላት ሰራዊት አይቀጡ ቅጣት ተቀጥቶ ወደ መጣበት ተመልሷል። በዚህም የጠላት ሰራዊት ተጨማሪ ኃይል ወደ አካባቢው ለማስገባትና እንዲሁም ደግሞ የተለያዩ ወታደራዊ ትጥቆችን ለመቀባበል አለመቻሉ ተነግሯል። ወደ ቆላ ድባ ለመግባትና ጥቃት ለመፈጸም ካዘዞ የተንቀሳቀሰው በርካታ ቁጥር ያለው የጠላት ሰራዊት ነበልባሎቹ ፋኖዎች ባደረጉት የደፈጣ ጥቃት ሰራዊቱ ሙትና ቁስለኛ ተደርጎ አስከሬኑንና ቁስለኛውን ለቅሞ እንዲመለስ ተደርጓል ሲሉ ፋኖቹ ተናግረዋል። ከዚህም ጋር ተያይዞ የአማራ ፋኖ ጎንደር እዝ በየምድር ክፍለ ጦር ጎንደር በተለያዩ አቅጣጫዎች ለሚገኙ የፋኖ ኃይሎች ጥሪ አቅርቧል። የጠላት ሰራዊት ኃይሉን ወደ ውጊያ ቀጠናዎችና እንዲሁም ወደ ሱዳን መስመር መተማ ለማሰባሰብ ጥረት እያደረገ በመሆኑም በሁሉም አቅጣጫዎች የጠላት ሰራዊት መፈናፈኛ እንዳያገኝ መደረግ አለበት ብለዋል። በሰሜን ጎንደርና በደቡብ ጎንደር አካባቢዎች የሚንቀሳቀሱ የፋኖ ኃይሎች ጠላት በየትኛውም አቅጣጫ ወደ መተማ ለመግባት ተደጋጋሚ ሙከራ እያደረገ በመሆኑ በተጠንቀቅ በመቆም ወደ ውጊያ ቀጠናዎችም ሆነ ወደ መተማ ማለፍ እንዳይችል ወራሪውን የጠላት ሰራዊት ባለበት እንድታስቀሩት ሲሉ የአማራ ፋኖ ጎንደር እዝ የበጌ ምድር ክፍለ ጦር የፋኖ ኃይሎች ጥሪ አቅርበዋል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
ወሎ ደሴ ማረሚያ ቤት የሚገኙ የግፍ እስረኞች ለስብሰባ በሚል ከተጠሩ በኋላ ፋኖን ትደግፋላችሁ በሚል ከፍተኛ ድብደባና አፈና ተፈጽሞባቸዋል። በማረሚያ ቤት ፖሊሶች ድብደባ ከተፈጸመባቸው መካከል 11 የሚሆኑት ከማረሚያ ቤቱ ታፍነው ተወስደዋል የተባለ ሲሆን የት እንደተወሰዱ አይታወቅም ተብሏል። በማረሚያ ቤት ፖሊሶች ስብሰባ የተጠሩ የግፍ እስረኞች ካለምንም ምክንያት ፋኖን ትደግፋላችሁ በሚል ከ30 በላይ የሚሆኑት በተፈጸመባቸው ድብደባ ጉዳት ደርሶባቸዋል ነው የተባለም። በተመሳሳይ ሸዋ ጠቅላይ ግዛት ሸዋሮቢት ማረሚያ ቤት በአገዛዙ ይሁንታ የታሰሩ የግፍ እስረኞች በቀን ቁርስ ላይ አንድ ዳቦ ብቻ እንደሚሰጣቸውና በረሃብ እየተቀጡ ስለመሆናቸው ተነግሯል። ካለ ጥፋታቸው ታስረው እየተሰቃዩ የሚገኙ የግፍ እስረኞች ፍትህ ካለማግኘታቸው በተጨማሪም በረሃብ እንዲቀጡ እየተደረጉ ነው ሲሉ የመረጃ ምንጮቻችን ተናግረዋል።
ሀበሻዊ ሞቃት ደሙ ነፃነት ነው ፋኖ ስሙ።
በአዲስ አበባ የቤቶች ፈረሳ እንደ አዲስ ተባብሶ ስለመቀጠሉና በቀጣይ ቤቶች የሚፈርሱባቸው አካባቢዎች መለየታቸው ታውቋል። ለዓመታት የዘለቀው የቤቶች ፈረሳና የነዋሪዎች መፈናቀል፣ ጎዳና ላይ መውደቅ እንደ አዲስ ተባብሶ ቀጥሏል። ከሰሞኑ ይፈርሳል ተብለው የተለዩ አካባቢዎች ካሳንችስ፣ አዋሬ፣ አያት፣ ቤላ፣ አፍሪካ ህብረትና የጫካ ፕሮጀክት ተብሎ የሚጠሩ አካባቢዎች በኦሮሙማ አፍራሽ ኃይል ሊፈርሱ ስለመሆኑ ታውቋል። ከሰሞኑ በኦሮሙማው መሪዎች ስብሰባ ተጠርተው አካባቢያቸው ተለይቶ ቤታቸው እንደሚፈርስ የተነገራቸው ነዋሪዎቹ ቤታችን እንደሚፈርስ እንጂ መቼ እንደሚፈርስና የት እንደምንሄድ አናውቅም ሲሉ በከፍተኛ ጭንቀት ላይ መሆናቸውን ተናግረዋል። ከዚህ ቀደም አፍራሽ ኃይሉ በሌሊት ሳይቀር ወደ መንደሮች በመግባት የነዋሪዎቹን ቤት በላያቸው ላይ በማፍረስ ንብረታቸው እንዲወድምና ነዋሪዎቹ ጎዳና ላይ እንዲወድቁ መደረጋቸው ይታወቃል። አሁንም ቤታቸው እንደሚፈርስባቸው የተነገራቸው የአካባቢው ነዋሪዎች አፍራሽ ኃይሎቹ ይህንኑ ድርጊት ይፈጽሙብናል በሚል በከፍተኛ ጭንቀት ውስጥ እንደሚገኙ ተናግረዋል። በተመሳሳይ ቦሌ ክፍለ ከተማ ጉርድ ሾላ እየተባለ ከሚጠራው አካባቢ በርካታ የግለሰብ መኖሪያ ቤቶች እንደሚፈርሱ የታወቀ ሲሆን ከሰሞኑ በልኬት ተለክተው በርካቶቹ ፈርሰዋል ነው የተባለው። ከእነዚህም መካከል በልኬቱ መሰረት ግማሽ ቤታቸው የፈረሰባቸው ነዋሪዎቹ የፈረሰባቸውን ቤት ለመጠገን ፍቃድ አውጡ እንደተባሉም ተናግረዋል። በአዳነች አበቤና በመሰሎቿ የሚመራው የኦሮሙማው አፍራሽ ኃይል በአዲስ አበባ በተጠኑ አካባቢዎች መኖሪያ ቤቶችን የማፍረስ ዘመቻውን አጠናክሮ ቀጥሎበታል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።